ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። ሶማሊያ ዛሬ የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ ስለመከልከሏና አየር መንገዱ ስለገጠመው አጠቃላይ እክል፣ በዚህ ሳቢያ በኢትዮጵያና በሶማሊያ መካከል የሚፈጠረውን ተጨማሪ ውጥረት እነግራችኋለን። የኤሌክትሪክ አገልግሎት የታሪፍ ጭማሪ በዚህ ወር እንደሚጀምር መገለጹንና በገንዘብ የተሰላውን ታሪፍ በመረጃችን ይዘነዋል። ጅቡቲ የታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፋ እንደማትሰጥ መግለጧና ከዚህ ጋር በተገናኘ ተንታኞች ኢትዮጵያ በጅቡቲ ተክዳለች እያሉ ይገኛሉ። በዝርዝር ይቀርባል። ኢትዮጵያ በሰሊጥ ምርት በቻይና ገበያ ከነበራት 50% ድርሻ ወደ 5% ዝቅ ማለቱ፣ መንግስት ፖታሽ ለማምረት ፈቃድ የወሰዱ ኩባንያዎች ስራ ካልጀመሩ እርምጃ እንደሚወስድ ማስጠንቀቁንና የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብት 709 ቢሊዮን ብር መድረሱን ጨምረን የተመረጡ የቢዝነስ መረጃዎችን ከማራኪ ትሰማላችሁ። ክቡራትና ክቡራን የማራኪ ቤተሰቦች፣ ዜናዎቹን ከተከታተላችሁ በኋላ እውነተኛና ጠቃሚ ሆነው ካገኛችኋቸው subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ከአፍሪካ ሀገሮች በሰሊጥ ምርት ግንባር ቀደም እንደሆነች የሚነገርላት ኢትዮጵያ አሁን ላይ በዓለም ሀገራት ያላትን የገበያ ድርሻ ከጊዜ ወደ ጊዜ እያጣች መሆኑ ተጠቁሟል። ባሳለፍነው ሳምንት መጀመሪያ ኢትዮጵያ ጥራጥሬ፣ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር በቅርቡ ተግባራዊ የተደረጉት የውጭ ምንዛሪ ፖሊሲ ማሻሻያዎች በግብርና ዘርፉ የኤክስፖርት ንግድ ላይ በሚኖራቸው እድሎችና ፈተናዎች ላይ የፓናል ውይይት አካሂዶ ነበረ። የማህበሩ ፕሬዚዳንት አቶ ኤዳው አብዲ በውይይቱ ላይ ከ10 ዓመታት በፊት በቻይና ገበያ የኢትዮጵያ የሰሊጥ ምርት የ50% ድርሻ እንደነበረው አስታውሰው አሁን ግን ይሄ ድርሻ ወደ 5% ወርዷል፣ የገበያ ድርሻችን እየቀነሰ ነው ብለዋል። ሌሎች ሀገሮች እንደ ሱዳንና ቡርኪና ፋሶ ያሉት ከኢትዮጵያ አምራቾች በላይ እያመረቱ ነው ያሉት ፕሬዚዳንቱ ፓኪስታን ባለፉት 3 ዓመታት ውስጥ ብቻ 350 ሺህ ሜትሪክ ቶን ማምረት ስትችል ኢትዮጵያ ግን ከ220 ሺህ ሜትሪክ ቶን ያልበለጠ ሰሊጥ ለውጭ ገበያ አቅርባለች ብለዋል። ከ10 ዓመታት በፊት የሁመራ ሰሊጥ በ400 ሺህ ሜትሪክ ቶን ያህል ይመረት ነበር ሲሉ ማስታወሳቸውን የአዲስ አድማስ ጋዜጣ መረጃ ያመለክታል። የኢትዮጵያ ጥራጥሬ፣ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር ከ500 በላይ አምራቾችን በአባልነት ያቀፈ መሆኑም ተጠቁሟል። መንግስት ፖታሽ ለማምረት ፈቃድ የወሰዱ ኩባንያዎች ስራ ካልጀመሩ እርምጃ እንደሚወስድ አስጠነቀቀ። የግብርና ማዳበሪያ በአገር ውስጥ ለማምረት መሰረታዊ ግብዓት የሆነውን ፖታሽ ለማውጣት ፈቃድ ወስደው ያለ ስራ ረጅም ጊዜ የተቀመጡ ኩባንያዎች በዚህ ዓመት ስራ ካልጀመሩ ሕጋዊ እርምጃ እንደሚወሰድባቸው መንግስት አስጠንቅቋል። የግብርና ማዳበሪያ በአገር ውስጥ ለማምረት መሰረታዊ ግብዓት የሆነውን ፖታሽ ለማውጣት ፈቃድ ወስደው ያለ ስራ ለረጅም ጊዜ የተቀመጡ ኩባንያዎች በዚህ ዓመት በ2017 ስራ ካልጀመሩ ሕጋዊ እርምጃ እንደሚወሰድባቸው መንግስት አስጠንቅቋቸዋል። በአፋር ክልል የፖታሽ ማዕድን ለማምረት ፈቃድ ለወሰዱ ኩባንያዎች የማስጠንቀቂያ ደብዳቤ መጻፉን የማዕድን ሚኒስቴር በሪፖርቱ ጠቅሷል። ከነዚህ ማስጠንቀቂያ ከተሰጣቸው ትልልቅ የፖታሽ አልሚ ባለ ፈቃዶች ውስጥ ሰርከም ሚኒራልስ፣ ያራ ዳሎልና ኢትዮ ፖታሽ የሚባሉ ይገኙበታል። ኩባንያዎቹ ፈቃድ ከወሰዱ 7 ዓመታት እንደሆናቸው ተገልጿል። ሰርከም በአፋር ክልል ዳሎል አካባቢ በወሰደው 365 ካሬ ኪሎ ሜትር ያለውን የፖታሽ እምቅ ሀብት 14 ቢሊዮን ቶን ነው ተብሏል። በተመሳሳይ ያራ በአፋር ዳሎል የወሰደው 54 ኪሎ ሜትር መሬት 11 ቢሊዮን ቶን የፖታሽ እምቅ ሀብት መኖሩን ሚኒስትሩ በሪፖርቱ አመልክቷል። ዩናይትድ ፖታሽ የተባለ ኩባንያ በዳሎል 320.5 ካሬ ኪሎ ሜትር መሬት የወሰደ ሲሆን ስራ እንዳልጀመረ ታውቋል። ይህ ቦታ በፊት ለዓመታት አላና ፖታሽ በሚባል ኩባንያ በክርክር ተይዞ ነበረ። ከኩባንያዎቹ ችግሮች በተጨማሪ የመንግስትን ትኩረት የሚፈልጉ ተግዳሮቶች መኖራቸው ተገልጾ ጸጥታ፣ የፋይናንስ እጥረት፣ የኤሌክትሪክ ኃይል አቅርቦትና ከደናክል ወደብ ጋር የሚገናኙ ጥርጊያ መንገዶች አለመጠናቀቅም እንደ ችግር ተጠቅሷል። ፖታሽ ከተፈጥሮ ጋዝ ተረፈ ምርት ጋር በማቀናበር የግብርና ማዳበሪያ በአገር ውስጥ ማምረት ለመጀመር ጥናት እየተደረገ እንደሆነ በማዕድን ሚኒስቴር ሪፖርት ተመላክቷል። ኢትዮጵያ ማዳበሪያ ከውጭ ለማስገባት በየዓመቱ ወደ 1 ቢሊዮን ዶላር የሚጠጋ የምታወጣ ሲሆን በተለይ በቅርቡ ከተደረገ የምንዛሪ ለውጥ በኋላ መንግስት በብር የሚያደርገውን ድጎማ ከፍ እንዲል ማድረጉን ይታወሳል። የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ መከልከሉ ተሰማ። ይህንን ክልከላ የጣለው የሶማሌ ፌዴራል መንግስት ሲሆን ምክንያቱ ደግሞ በመንግስትና በፑንትላንድ አስተዳደር መካከል በተፈጠረው ውዝግብ የተነሳ ውዝግቡን ተከትሎ የሶማሌ ሲቪል አቪዬሽን ባለስልጣን ከዛሬ ጀምሮ በፑንትላንድ የሚገኘው የቦሳሶ አየር ማረፊያ ዝግ መሆኑን አስታውቋል። የፑንትላንድ የጸጥታ አካላት የቦሳሶ አየር ማረፊያ አስተዳደርና ደህንነት ከቁጥጥራቸው ውጭ መሆኑን በመግለጽ የኢትዮጵያ አየር መንገድን ጨምሮ በዚያ ለሚጠቀሙ አውሮፕላኖች ማስጠንቀቂያ ሰጥተው እንደነበር ተዘግበዋል። ይሁንና ይህንን ማስጠንቀቂያ ቸል በማለት በረራቸውን የቀጠሉት የኢትዮጵያ አየር መንገድና የዳሎ አየር መንገድ ብቻ የነበሩ ሲሆን ዛሬ እነዚህም ቦሳሶ እንዳያርፉ ከሶማሊያ ሲቪል አቪዬሽን እገዳ ተጥሎባቸዋል። ይህ የዛሬው እገዳ በሶማሊያና በፑንትላንድ መካከል ያለውን የፖለቲካ ሽኩቻ አንድ ደረጃ ከፍ ያደረገ መሆኑን ታዛቢዎች ተናግረዋል። የአየር ማረፊያው በመዘጋቱ በርካታ መንገደኞች ለእንግልት የተዳረጉ ሲሆን ሲቪል አቪዬሽኑ ሌላ ማስታወቂያ እስከሚያወጣ ድረስ ዝግ ሆኖ እንደሚቆይ አስታውቋል። ጅቡቲ የታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፋ እንደማትሰጥ አስታወቀች። ኢትዮጵያ ታጁራ ወደብን በጋራ እያስተዳደረች እንድትጠቀምበት እንጂ ጠቅላላ እንድትወስደው ወይም እንድትገዛው የጅቡቲ መንግስት ሀሳብ አለማቅረቡን የአገሪቱ ውጭ ጉዳይ ሚኒስትር አስታውቋል። የጅቡቲ መንግስት በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ በማሰብ ኢትዮጵያ የታጁራ ወደብን 100% በማስተዳደር እንድትጠቀምበት ምክረ ሀሳብ ማቅረቡን ለቢቢሲ የተናገሩት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ፣ ይህ ንግግራቸው በጅቡቲ ማህበረሰብ ዘንድ ብዥታ መፍጠሩን ተከትሎ ባለፈው ሰኞ ቀን በአገሪቱ ቴሌቪዥን ተጨማሪ ማብራሪያ ሰጥተውበታል። የውጭ ጉዳይ ሚኒስትሩ በሰጡት ተጨማሪ ማብራሪያ ታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፈን አንሰጥም ያሉ ሲሆን ይህንንም የሚያደርጉት የጅቡቲን ጥቅም ለማረጋገጥ እንደሆነ ተናግረዋል። አክለውም ታጁራም ሆነ ሌሎች በጅቡቲ የሚገኙ ወደቦች የአገሪቱ ብሔራዊ ሀብትና ንብረት ናቸው። ስለሆነም አንዳቸውንም ለሌላ ወገን አሳልፈን የምንሰጥበት ምክንያት የለም፣ አይኖርምም ብለዋል። ነገር ግን እነዚህን ሀብትና ንብረቶች ምሉ አቅም አሟጦ በመጠቀም ለጅቡቲ ተገቢውን ጥቅም እንዲያስገኙ ለማድረግ ብሔራዊ የንግድ ስትራቴጂ መቅረጹን ተናግረዋል። በአሁኑ ወቅት ከታጁራ ወደብ የሚገባንን ጥቅም እያገኘን አይደለም። በ2 ወራት ውስጥ አንድ መርከብ ብቻ ነው እያስተናገደ የሚገኘው። የጅቡቲ መንግስት ይህንን ወደብ ለመገንባት 60 ሚሊዮን ዶላር ወጪ አድርጓል። ከታጁራ ወደብ እስከ ባሎ ግዛት ድረስ ያለውን መንገድ ለመገንባት ደግሞ 110 ሚሊዮን ዶላር ወጪ አድርጓል። ለታጁራ ወደብ ሰራተኞች ደሞዝ እየተከፈለ ያለው ከዶላሪ ወደብ ከሚገኝ ገቢ ነው። ይህ መሆኑ ትክክል ነው ትላላችሁን? አይደለም ብለዋል። በዚህም ምክንያት ፕሬዚዳንት እስማኤል ኦመር ጌሌ የታጁራ ወደብ የሚጠበቅበትን አገልግሎት በመስጠት ገቢ እንዲያስገኝና ትርፋማ እንዲሆን አቅጣጫ መስጠታቸውን ገልጸዋል። ስለዚህ ለኢትዮጵያ መንግስት የቀረበው ሀሳብ የታጁራ ወደብን እያስተዳደረ እንዲጠቀምበት እንጂ ጠቅልሎ እንዲወስደው ወይም ለኢትዮጵያ ለመሸጥ አይደለም ብለዋል። ይህንን ምክረ ሀሳብ ኢትዮጵያ ብትቀበል ጅቡቲ ተጠቃሚ መሆኗ እንደማያጠራጥር፣ ለዚህም ኢትዮጵያና ጅቡቲ በጋራ ገንብተው እየተጠቀሙበት ያለው የኢትዮ ጅቡቲ ባቡር መሰረተ ልማት ህያው ምስክር መሆኑን በምሳሌነት በማንሳት አስረድተዋል። ጅቡቲ ወደብ አማራጮችን በማስፋት ለኢትዮጵያ የምትሰጠውን የወደብ አገልግሎት የምታሳድግ ከሆነ ከኢትዮጵያ የምናገኘውን ጥቅም ነገ ከእጃችን ይወጣል። ነገ አሰብ ይከፈታል። ነገ ኢትዮጵያ ወደ ሶማሌላንድ ትሄዳለች። ስለዚህ የኢትዮጵያን የወደብ አገልግሎትና ፍላጎት ለማሟላት መጣር አለብን ሲሉ ሚኒስትር መሐመድ አሊ ዩሱፍ ተናግረዋል። ከታጁራ ወደብ በተጨማሪ የደመርጁግ ወደብን በማልማት ኢትዮጵያ የነዳጅ ምርቶችን በዚህ ወደብ በማስገባት በቀጥታ በባቡር ማጓጓዝ እንድትችል የመካከለኛ ጊዜ እቅድ መያዙን ሚኒስትሩ ተናግረዋል። የኢትዮጵያ የታጁራ ወደብን በጋራ በማስተዳደር በብቸኝነት እንድትጠቀምበት ከጅቡቲ ለቀረበው ሀሳብ የሰጠችውን ምላሽ ለማወቅ የማሪታይም አገልግሎት ባለስልጣንን ብንጠይቅም ጉዳዩ በመንግስት ደረጃ ወይም በውጭ ጉዳይ ሚኒስቴር በኩል የተያዘ መሆኑን አሳውቋል። የውጭ ጉዳይ ሚኒስቴር በበኩሉ ጉዳዩ ውሳኔ ሲያገኝ ወደፊት መረጃ እንደሚሰጥበት መግለጹን ሪፖርተር ጋዜጣ ዘግበዋል። ከመስከረም ወር ጀምሮ በመጪዎቹ 3 ወራት የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ድረስ ጭማሪ ሊደረግበት ነው ተባለ። ከመስከረም ወር ጀምሮ በመጪዎቹ 3 ወራት የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ድረስ ጭማሪ ሊደረግበት መሆኑ ተሰምቷል። ከያዝነው መስከረም ወር ጀምሮ በኤሌክትሪክ አገልግሎት ላይ የሚደረገው የታሪፍ ማሻሻያን በተመለከተ መስሪያ ቤቱ መረጃውን ይፋ አድርጓል። ከዚህ ዓመት ጀምሮ በሚደረግ የታሪፍ ማሻሻያ የኤሌክትሪክ አገልግሎት ክፍያ እስከ 40% ጭማሪ ይደረግበታል ተብሏል። ከያዝነው መስከረም ወር ጀምሮ ለ3 ወራት በሚደረገው የታሪፍ ማስተካከያ የኤሌክትሪክ አገልግሎት ተጠቃሚዎች የማመንጫ ታሪፍ ላይ ቀድሞ ሲከፍሉት ከነበረው ሂሳብ በኪሎዋት የ42 ሳንቲም ጭማሪ ይደረጋል ተብሏል። ከፍተኛ ኃይል ተጠቃሚ ከሆኑ ደግሞ የማመንጫ ታሪፍ በኪሎዋት የ81 ሳንቲም ጭማሪ ይደረግባቸዋል ተብሏል። በሌላ በኩል የኃይል ማስተላለፊያ ታሪፍ ላይም ጭማሪ ይደረጋል የተባለ ሲሆን ለኤሌክትሪክ አገልግሎት ተጠቃሚዎች ከዚህ ቀደም ይከፍሉት ከነበረ ሂሳብ ላይ ተጨማሪ በኪሎዋት ከ26 ብር እስከ 34 ሳንቲም መክፈል ይጠበቅባቸዋል። ከፍተኛ ኃይል ተጠቃሚ ከሆኑ ደግሞ ይከፍሉት ከነበረው በኪሎዋት 95 ብር ከ87 ሳንቲም ጭማሪ እንደሚደረግባቸው ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያሳያል ሲል የዘገበው ሸገር ኤፍኤም ነው። በተያያዘ ዜና ኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብት 709 ቢሊዮን ብር መድረሱ ተጠቁሟል። የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብት 709 ቢሊዮን ብር መድረሱን በተቋሙ የፋይናንስ ዘርፍ ስራ አስፈጻሚ አስታውቋል። ካለው ከ709 ቢሊዮን አጠቃላይ ሀብት መካከል 586 ቢሊዮን ብሩ የተከፈለ ካፒታል መሆኑን ስራ አስፈጻሚው አቶ ደመራ አሰፋ ገልጸዋል። ተቋሙ በመንግስትና በራሱ ባከናወናቸው ኢኮኖሚ ሪፎርም ትግበራ አጠቃላይ ዕዳው ከ55% ወደ 20% ዝቅ ማድረግ ተችሏል ሲሉ ተናግረዋል። ከአጠቃላይ ሀብቱ ከፍተኛ መዋዕለ ንዋይ የወጣባቸው የኃይል ማመንጫ ጣቢያዎች 28% ድርሻ ያላቸው መሆኑንም ስራ አስፈጻሚው አስታውቀዋል። 25.5% አጠቃላይ ሀብት ደግሞ የኃይል ማከፋፈያ ጣቢያዎች፣ የከፍተኛ ኃይል ማስተላለፊያ መስመሮችና የ switch yard ድርሻ መሆኑን የገለጹት አቶ ደመረ የ150.5 ቢሊዮን ብር ዋጋ ያላቸው ናቸው ብለዋል።
ቀሪው 46.5% ሀብት ተሽከርካሪዎች፣ ህንፃዎች እንዲሁም ሌሎች ቋሚና ተንቀሳቃሽ ንብረቶችን ያጠቃለለ መሆኑን አስታውቀዋል። ተቋሙ በ2006 ዓ.ም እንደ አዲስ ሲቋቋም 34.768 ቢሊዮን ብር የተከፈለ ካፒታል በመያዝ እንደነበር ያስታወሱት አቶ ደመረ ይህ አሃዝ በብዙ እጥፍ በማደጉ አዋጁን ማሻሻል እንደሚያስፈልግ አብራርተዋል። የኢትዮጵያ ኤሌክትሪክ ኃይል ከ19 በላይ የኃይል ማመንጫ ጣቢያዎች፣ 20 ሺህ ኪሎ ሜትር ርዝመት ያላቸው የከፍተኛ ኃይል ማስተላለፊያ መስመሮች፣ ከ144 በላይ የኃይል ማከፋፈያ ጣቢያዎች፣ በርካታ ህንፃዎችና ከ900 በላይ ተሽከርካሪዎች ያሉት መሆኑን ከተቋሙ ያገኘነው መረጃ ያመለክታል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቹ እውነተኛና ጠቃሚ ሆነው ካገኛችኋቸው subscribe፣ like፣ comment ብታደርጉልን ደስ ይለናል። በሌላ መረጃ እንገናኛለን። ደህና ቆዩ።